ሰላም ሶፊ፣ እኔ ሳዑዲ አረቢያ ላይ 16 ዓመት ሰርቼ ወደ ኢትዮጵያ ገባሁ። ከአንድም ሁለት ቤት ሰርቼ ነበር የገባሁት። ሁለቱም ቤቴ ግን በወንድሜ ስም አድርጌ ነው የሰራሁት። ኢትዮጵያ ከገባሁ በኋላ ግን ወንድሜ ይኖርበት የነበረው ህጋዊ የነበረው ቤት ነው። ህገወጥ የነበረው ቤት ብዙም አልተበጃጀም፣ ሰርቪስም የለውም፣ መብራትም አልገባበትም ስለነበረ አልፈለገውም እና መውጣትን አልፈለግም ከኔ ቤት። ወንድሜ በቃ ልኖር እንጂ የራሴን ህይወት ውጡልኝ እያልኩኝ ከነሚስቱ ስጠይቀው አብረሽ ብኖሪ ምን ችግር አለው እያለ እኔን ይቆጣኛል። እንደዚህ እንደዚህ እያለን 6 ወር አብሬያቸው ኖርኩኝ ከሚስቱ ጋር። ከ6 ወር በኋላ ግን ከሚስቱም ጋር መስማማት አልቻልኩም። ውጡልኝ ወንድሜ፣ እኔ አልቻልኩም፣ ከሚስት ጋር እየተጣላን ነው ስለው አይ ውጣልኝ አትይም እንዴ ምን በሷ ታመሃኛለሽ እያለ እኔም መሳደብ ጀመረ። ከዛም እኔ ወጥቼ የራሴን ተከራየሁ። ግን ከዛ በፊት ብዙ ተጨቃጭቄም ቢሆን በስሜ አዙሬያለሁ ቤቴን። ያኛው ህገወጥ የነበረው ደግሞ ለሱ እንዳለ ሆኖ ማለት ነው። ከ3 ወር በኋላ ከበደኝ፣ ውጣልኝ፣ የቤት ኪራይ መክፈል አልቻልኩም፣ ምን ሰርቼ ነው ልከፍል የምችለው እያልኩኝ ወንድሜ መለመን ጀመርኩኝ። አሁንም ፍቃደኛ አልነበረም። የገዛ ሚስቱ እሱ ሁሉም ያስፈራሩ ጀመር። የገዛ ቤተሰቦቼ አባቴ፣ እናቴ፣ ወንድሞቼ ደግሞ የት ነው የሚወጣው? አንቺ ሴት ነሽ፣ አንቺ አሁን ታገቢያለሽ፣ ለምን አግብተሽ አትሄጂም? አሁን ስራ የለውም ምን የለውም እያሉ የተለያዩ ነገሮችን ያቀርቡልኝ ጀመር። እኔም እንዴት 16 ዓመት ለፍቼ የሰራሁት ቤት ለቅቄ የት ልሄድ ነው ባገባስ እያልኩኝ እነሱን ስላቸው በቤት ደግሞ ወንድ ልታመጭ ነው እንዴ ይሉኝ ጀመር። የገዛ እናቴ፣ አባቴ፣ ወንድሜ ሁሉም ቤተሰብ እኔ ላይ ዘመተ። ወንድሜን ካስወጣሁ በኋላ ቤተሰቦቼ በሙሉ ስላኮረፉኝ እኔም እነሱ ጋር አልሄድም፣ እነሱም እኔ ጋር አይመጡም። ይሄ እንዳለ ሆኖ አንድ ጊዜ ወንድሜ ገበያ ላይ ከሰዎች ጋር ይጣላና ህይወቱ ያልፋል። ከዛ ጀምሮ አንቺ ነሽ ያስገደልሽው ከቤት አልወጣም ብሎ ስላለሽ ብቻ አስወጥተሽ ደሞም በሰውም ደግሞ እንዲገደል አደረግሽ እያሉ ይጨቀጭቁ ጀመር። እንገልሻለን አሉኝ የገዛ ወንድሞቼ፣ እህቶቼ፣ አባቴ፣ እናቴ አልቀሩም ሲነሱብኝ። ቀብር ቀብሬ እዛ ላድርስል አታድሪም ውጪ ዛሬ እንደፋሻለን ሲሉኝ የዛኑ ቀን ተነስቼ ወደ ቤቴ እያለቀስኩኝ መጣሁኝ። ቤት መጥቼ በመነገታው ወንድሜ መጥቶ እደፋሻለሁ፣ አልለቅሽም፣ እዚሽ ቤትም አትኖሪያትም እያለ እገዛ ቤቴ ላይ ዛተብኝ ሌላኛው ወንድሜ። ይህን ካለኝ በኋላ በሶስተኛው ቀን ተነስቼ ወደ አዲስ አበባ መጣሁኝ። ያቦካሁትን ሊጥ እንኳ ቤት አልደፋሁትም። ተነስቼ ስመጣ የቲቪውን ሶኬት እንኳ አልነቀልኩም ነበር። በንዴት ነበር ተነስቼ ወደ አዲስ አበባ የመጣሁት። ከዛ አዲስ አበባ ሰው ቤት ገባሁ። ለ4 ወር ሰራሁ። ከ4 ወር በኋላ process ኤን ጨርሼ ወደ ዱባይ መጣሁኝ። አሁን 2 ዓመት ከ8 ወር ሞልቶኛል ወደ ዱባይ ከመጣሁኝ። እናቴ ጋ የረመዳን ጊዜ ብቻ ደውዬ ሀሎ ስላገና አንቺ ገዳይ ደሞ ደወልሽ ብላለች ድምፄን ስታውቅ። ከዛ ወንድሜ ስልኬን ቀምቶ የምንለቅሽ መስሎሻል፣ ሂደሽ ብታመልጭ የምንተውሽ መሰለሽ አለኝ። እኔም እያለቀስኩኝ ለማስረዳት ብሞክርም ጆሮዬ ላይ ዘጉብኝ። የዚህን ያህል ቤተሰብም ያነካካል። እኔ ህይወት ከአሁን በኋላ በቃኝ ራሴን ላጥፋ ብዬ ሞክርና የዱንያ እሳት ይሻለኛል ካሄራ እሳት ብዬ ራሴን ላለማጥፋት አረጋጋለሁ። ላይ ጎረቤቱ በሙሉ አስገድላኮ በሁለተኛው ቀን ተነስታኮ ጠፍታ ሄደች እያለ ነው አሉ የሚያወራው። እኔም ወደ ሀገር መሄጃም የለኝም። እኔ ያጠፋሁት እዛ ተቀምጬ የመጣውን አለመጋፈጤ፣ እኔ በሰዓቱ ንዴቴን ነው ያየሁት። እንዴት ይጠረጥሩኛል ብዬ እንጂ ይገሉኛልም ብቻ ብዬ አልነበረም የመጣሁት። እንዴት ትጠረጥረኛለህ የገዛ እናቴ፣ እንዴት ይጠረጥረኛል ወንድሜ፣ እንዴት ወንድሜን አስገድላለሁ በማለት ነበር በሰዓቱ ተናድጄ በሶስተኛው ቀን ተነስቼ ወደ አዲስ አበባ የመጣሁት። አሁን ላይ ግን የጨለመ ነገር ነው። እዛ ሄጄ እኖራለሁ የሚል ተስፋም የለኝም። ምክንያቱም የገዛ ጎረቤቱ አባቴ፣ ወንድሜ ሁሉም ናቸው አምነው እሷ ናት የገደለችው ብለው የደመደሙት። አሁን ላይ እሰራለሁ፣ ገንዘብ ግን ወደ ኪሴ አልልም። ገንዘብ ለእኔ ጥላት ነው ብዬ ስለማምን እንዳለ ወይ ልብስ እገዛለሁ። አንዳንድ ጊዜ ለማቀው ሰው ኢትዮጵያ ልክና ለከሌ ስጥልኝ ብዬ ለሚስኪን እሰጠዋለሁ እንጂ ወደ እኔ ያልኩት ብር ምንም አይነት ብር የለም፣ ሊኖርም አይችልም። መዳሜን ተይው ስላት ሐራም ብላ ትሰጠኛለች ነው የምትለው። አስቡ እንግዲህ 16 ዓመት ሙሉ ለፍታ ከአንድም ሁለት ቤት ሰርታ ኢትዮጵያ ገብታ ከገባች በኋላ ህገ ወጥ የነበረውን ቤት አልቀበልም ህጋዊ ያለውን ቤት ስጪ ብሎ እንግዲህ የገዛ ወንድሟ ማለት ለዛው እንደኔ የገዛ ወንድሟ ቤቱን አልወጣም፣ ሚስት አግብቻለሁ፣ ተከራይቼ መኖር አልችልም ብሏት በዚህ እንዴት ተጣሉ፣ እንዴት ተኳረፉ። በዚህ መሀል እንግዲህ ገበያ መካከል ህይወቷ ያልፋል ማለት ነው ከሰው ጋር ተጣልቶ። በዚህ መሀል እንግዲህ አንቺ ነሽ ያስገደልሽው እሱን። አሁን ላይ እንግዲህ አስቡ ገንዘብ ልክ እንደ ጥላቷ ቆጥራው ወደ ኪሴ እንኳን ለማስገባት ይቀፈኛል እና እንደ ሰጠች ነው ማጠፋፋው ነው የምትለው። እና ምን ልላችሁ ፈልጌ ነው፣ አንዳንድ ጊዜ ገንዘብ ራሱ እንደዚህ ብትንትን ህይወታችሁን ብስቅልቅል ሲያደርግ ስታዩ፣ እኔ አሁን ወደ ኢማራት ልመጣ ነው። ሐሙስ ነው ትኬት የቆረጥኩት፣ ለሐሙስ ተቆርጦልኛል። እኔ አሁን መጥቼ እሰራለሁ አልሰራም አላቅም፣ ጨንቆኛል ራሱ ውስጤ በጣም ግን እንደዚህ ሳወራ ምናምን ቅልል ይለኛል ማለት ነው። ስለፈልግ ቲክቶክም ታቆኛላችሁ ብዙዎቻችሁ፣ ቲክቶክም ላይ ሊሆን ይችላል ሳወራ፣ እዚህም ላይ ሳወራ የሆነ በቃ አይደል ቁጭ ብዬ ጭንቅ ብሎኝ እንደዚህ ካሜራ ከፍቼ ደግሞ ሳወራ የሆነ ነገር ይቀለኛል እና ለዛ እንጂ እኔ አሁን አረብ ሀገር መጥቼ ሰርቼ እንደዚህ እቀይራለሁ የሚል አላማ ምናምን ነገር የለኝም። ግን በቃ ግዴታ መውጣት ስላለብኝ ጭንቀት አይምሮ ሊፈነዳ ስለደረሰ ብቻ ነው እየወጣ ያለሁት። እና ምን ልላችሁ ፈልጌ ነው፣ ገንዘብ እንዳያደርግም ምናምን ለምትሉ ልጆች ብዙ ብዙ ያልተናገሩ ልጆች አይቻለሁ። አንዳንድ comment ም ላይ አይቻለሁ። እንዲሁም ደግሞ inbox እንደዚህም የጻፉልኝ ልጆች አሉ። እኔ እንደዚህ በእናቴ ነው በአባቴ ነው በወንድሜ ነው የተከዳሁት እያሉ አይዞሽ ያሉ ልጆች አይቻለሁ። እና አለ ገንዘባችሁን ያዙ፣ ገንዘባችሁ ወንድሜ አያጠፋም፣ ወንድሜ የዋህ ነው፣ ወንድሜ እንደዚህ ነው እያላችሁ እንዳትሸወዱ። አሁን እንደ ድሮው አይደለም እላችኋለሁ። ዱአ አድርጉልኝ። እኔም አሁን ወደ ኢማራት ሐሙስ እመለሳለሁ። በተረፈ በሰፊው ነግራችኋለሁ ስለ ኢትዮጵያ ማለት ነው። ግን ዩቱብ ቻናሌን subscribe፣ like እያደረጋችሁ ደግሞ ብታበረታቱ ደግሞ ደስ ይለኛል እላችኋለሁ። ወዳችኋለሁ። ደግሞ አይዞሽ በርቺ ጠንክሪ እያላችሁ ለምታበረታቱ ልጆች ማለት ነው። በተረፈ አያደርጉም አትበሉ። አሁን ኢትዮጵያ ላይ ሰውን ሰው ማመኑ ቀርቷል እላችኋለሁ እህቶቼ። አሁን ላይ የገዛ እህቱን ወንድሙን እንግዲህ ይሄ ታሪክ ብቻ ሳይሆን ከዚህም የበለጠ ታሪኮች አሉ። ስለማታውቁ እንጂ ስላላያችሁ ስላልመጣችሁ ኢትዮጵያ ላይ ግን ሊገባችሁ አይችልም።